ፈርዖን ለዮሴፍ ያወጣለት አዲስ ግብፃዊ ስም ጸፍናት ፐዕናህ የሚል ነው። እንግዲህ የዚህ ስም ትርጉሙ ምን ማለት እንደሆነ ብዙ የሚታወቅ ስላለመሆኑ መተርጉማን አብራርተዋል። ቁጥር 46 እንዲህ ይላል፣ ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው 30 ዓመት ነበረ። እንግዲህ በመንፈሳዊ ሕይወትም እነዚህ ሁለቱ ፍሬዎች ያስፈልጋሉ፣ ምናሴና ኤፍሬም። ምናሴ ያለፈ የተበላሸ ሕይወትን፣ ሐዘንን መርሳትን፣ ኃጢአትን መርሳትን ያመለክታል። ኤፍሬም ደግሞ ባለፈ ሕይወት ከተመለሰ በኋላ፣ ሰው ንስሐ ከገባ በኋላ የንስሐ ፍሬ ማፍራት ያለበት መሆኑን ያመለክታል። በምድርም ሁሉ ላይ ራብ ሆነ። ዮሴፍም እህል ያለበትን ጎተራ ሁሉ ከፍቶ ለግብፅ ሰዎች ሁሉ ይሸጥ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን አሜን። ምዕራፍ 42 ነው ዛሬ የምንጀምረው። እንግዲህ ባለፈው ምዕራፍ ላይ ዮሴፍ የተረጎማቸው የሌሎች ሰዎች ህልሞች ስለመፈጸማቸው ተመልክተን ነበረ። ቀደም ሲል የሁለቱን እስረኞች ህልሞች ተርጉሞ እንደተረጎመላቸው ሆኗል። ከዛም ደግሞ የፈርዖን ህልም ተርጉሞ እንደነበረ እና ደግሞ እንደተረጎመውም መሆን እንደጀመረ ተመልክተናል ምዕራፍ 41 ላይ። አሁን በዚህ ምዕራፍ ደግሞ ከዚህም በሚቀጥሉት ምዕራፎች ዮሴፍ ቀደም ሲል እሱ ራሱ አይቷቸው የነበሩት ህልሞች ሲፈጸሙ ማለትም ሲተረጎሙ ሲተገበሩ እናገኛቸዋለን። እንግዲህ ይህ ታሪክ በቅዱስ መጽሐፍ የተጻፈልን በአንድ በኩል አስተማሪነቱ ከፍ ያለ በመሆኑ፣ በሌላ በኩል ደግሞ ከዚህም በተጨማሪ ይህንን ታሪክ ተከትሎ የሚሆኑ ታላላቅ ክዋኔዎች የሚሆኑበት ያዕቆብ ወደ ግብፅ መምጣት፣ ያዕቆብ ከነቤተሰቡ ወደ ግብፅ መምጣቱና ይህንን ታከው ተከትለው የሚሆኑ ሌሎች በአምላካዊ መግቦት ውስጥ ትልቅ ቦታ ያላቸው ነገሮች የሚፈጸሙበት እንደ መግቢያ መንደርደሪያ አይነት ታሪክ መንስኤ ስለሆነ ከነዚህ ምክንያቶች የተነሳ እግዚአብሔር በቅዱስ መጽሐፍ እንዲጻፍልን አድርጓል። እንደተለመደው ከፋፍለን ለማየት እንሞክራለን። በአራት እንከፍለዋለን። የመጀመሪያው ከቁጥር 1 እስከ 4 ያለው ያዕቆብ ልጆቹን ወደ ግብፅ የላካቸው ስለመሆኑ ነው። ከቁጥር 5 እስከ 20 ያለው ደግሞ ሁለተኛ ከዮሴፍ ፊት ወንድሞቹ ስለመቅረባቸው ይናገራል። ሶስተኛው ከብዙ ጊዜ በፊት በወንድማቸው በዮሴፍ ላይ ያደረጉት ነገር አሁን ትዝ ሲላቸው ሲታወሳቸውና ሲጸጸቱ የሚያሳየው ክፍል ነው ከቁጥር 21 እስከ 24። የመጨረሻውና አራተኛው ክፍል ደግሞ እህል ይዘው ከግብፅ ማለት ነው እህል ሸምተው ወደ ከነዓን ወንድሞቹ ስለመመለሳቸው ይናገራል። ከቁጥር 25 እስከ 38 ያለው ይህንን የሚናገር ነው። ከመጀመሪያው እንጀምር። ያዕቆብ ልጆቹን ወደ ግብፅ ላካቸው። ከቁጥር 1 እስከ 4 እንዲህ ይላል። ያዕቆብም በግብፅ እህል እንዳለ ሰማ። ያዕቆብም ልጆቹን ለምን እርስ በርሳችሁ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ወደዚያ ውረዱ፣ እንድንድንና እንዳንሞትም ከዚያ ማለትም ከግብፅ ሸምቱልን አለ። እንግዲህ ያዕቆብ በግብፅ እህል መኖሩን ሰማ። ምናልባት ወደዚያ ከሚመላለሱ ነጋዴዎች ሊሆን ይችላል፣ ወይም ደግሞ እህል ለመሸመት ወደዛ ሄደው ሸምተው ከመጡ ሰዎች ሊሆን ይችላል። ዞሮ ዞሮ ወሬውን ሰማ። ስለዚህም ልጆቹ ወደዚያ ወደ ግብፅ እንዲሄዱ አዘዛቸው። አሁን እህል ማግኘት የሕይወትና የሞት ጉዳይ ስለሆነ ወደ ግብፅ እንዲሄዱና እህል እንዲገዙ ወሰነ። እንድንድንና እንዳንሞትም ከዚያ ሸምቱልን አላቸው። እንግዲህ በጣም ከባድ የረሃብ ዘመን ስለሆነ ስለዚህ ለእህል ሸመታው ያዕቆብ ልጆቹ ራሳቸው ወደ ግብፅ ወረዱ። አገልጋዮቻቸውን አልሰደዱም። እንደ ሁኔታው አይተው ይሸምቱ ዘንድ ራሳቸው ናቸው ወደ ግብፅ የወረዱት። እንግዲህ ከነዓን የተስፋቸው ምድር ሆና የተሰጠቻቸው ሶስቱም ታላላቅ አባቶች አብርሃም፣ ይስሐቅም ያዕቆብም በከነዓን ረሃብ ገጥሟቸዋል። ሶስቱም በከነዓን ረሃብ ገጥሟቸዋል። ይህም እንግዲህ በአንድ በኩል እምነታቸው እንዲፈተን ማለትም እነዚህ አባቶች አብርሃም፣ ይስሐቅ፣ ያዕቆብ እግዚአብሔርን የወደዱት እግዚአብሔርን ያመኑት በዚህ ዓለም በሚሰጣቸው ስጦታ ላይ ተመስርቶ እንዳልሆነ እንዲገለጥ፣ በእግዚአብሔር ላይ ያላቸው እምነት በምድራዊ ነገር ላይ የተመሰረተ አለመሆኑ ተፈትኖ እንዲገለጥ ነው። ከዚህም ጋር ደግሞ በሌላ በኩል በዚህ ዓለም ያልሆነውን የተሻለውን ሰማያዊና ዘላለማዊ የሆነውን አገራቸውን ተስፋ ያደርጉ ዘንድ ልባቸውን ወደዛ ከፍ ከፍ ለማድረግም ነው። ምክንያቱም ተስፋችንን በዚህ ዓለም እንዳናደርግና የተሻለውን ዓለም እንናፍቅ ዘንድ ለዚህ ዓለም እንደ ጡት ማስጠያ ያለ ነገር ያስፈልገናልና በዚህ ዓለም ድሎቱ ምቾቱ ከበዛ ምናልባት ሰማያዊውን ዓለም እንዳንዘነጋ እግዚአብሔር እንዲህ ያሉ ማስታወሻ ነገሮችን ያስቀምጣል እና እነዚህ ሶስቱም ታላላቅ አባቶች በከነዓን ሲኖሩ ረሃብ የገጠማቸው ከነዚህ ምክንያቶች የተነሳ እንደሚሆን ሊሆን እንደሚችል መተርጉማን ገልጸዋል። እንግዲህ በከነዓን ረሃብ ሆኖ ሳለ በግብፅ ግን እህል ነበረ። እግዚአብሔር በመግቦቱ በአንዱ ረሃብ ሲሆን በሌላው ጥጋብ ያደርጋል። በሁሉም በአንድ ጊዜ ረሃብ አያደርግም። በአንዱ የጎደለው በአንዱ እንዲሞላ ሁልጊዜ እግዚአብሔር እንዲህ በአንዱ ሲጎድል በአንዱ እንዲሞላ ያደርጋል። አንዱ ሲቸገር ሌላው ደግሞ እንዲረዳው ያደርጋል። እኛ ሁላችን ወንድማማቾች ነንና። ተረግሞ የነበረው የካም ዘሮች የነበሩት ግብፃውያን ብዙ እህል ነበራቸው። የተባረኩት እስራኤል ግን በረሃብ ላይ ነበሩ። እግዚአብሔር በምድራዊ በረከቶች ብዙ ጊዜ እጆቹን ያመሳቅላቸዋል። ልክ ያዕቆብ ወደፊት እንደምናገኘው ሲባርክ እጆቹን እንዳመሳቀለው በኤፍሬምና ምናሴ መባረክ ጊዜ እግዚአብሔር ብዙ ጊዜ እንደዚህ በረከት በዚህ ዓለም ይገባዋል ለምንለው የሚሰጠው ሌላ፣ ደግሞ ይሄ የተረገመ ነው ወይም ክፉ ነው እሱን አያውቅም ለምንለው ደግሞ የሚያደርገው እኛ ከምንጠብቀው ሌላ ሊሆን ይችላል እና የዚህ ዓለም ምግብና አሰራሩ ሁልጊዜ እኛ በምንጠብቀውና በምናስበው መንገድ ላይሆን እንደሚችል እነዚህ ነገሮች ሁሉ ያሳዩናል። ሆኖም በግብፅ ብዙ እህል ይኖር ዘንድ ከእግዚአብሔር በታች የዮሴፍ ጥበብና አስተዳደር ከፍተኛ ሚና እንደነበረው በእውነቱ ምንም ጥያቄ የለውም። ወንድሞቹ ወደ ግብፅ ባይሸጡት ኖሮ ዮሴፍን፣ በረከታቸው የሆነውን ዮሴፍን ወንድሞቹ ወደ ግብፅ ባይሸጡት ኖሮ ምናልባት አሁን ለግብፃውያን ያደረገላቸውን ነገር ለያዕቆብ ቤተሰቦች ሊያደርግላቸው ይችል የነበረ እንደሆነና አሁን እህል ሸመታ የሚመጡት እስራኤላውያን ወይም የያዕቆብ ቤተሰቦች ወደ ግብፅ ሳይሆን በተቃራኒው ምናልባት ግብፃውያን ወደ ያዕቆብ ቤተሰብ ሊሆን ይችል እንደነበረ ማን ያውቃል? ምንጊዜም መቼም ጥበበኛና ደጋግ ሰዎችን በተለያዩ ምክንያቶች ከመካከላቸው የሚያባረሩና የሚያርቁ ሰዎች ለራሳቸውም ሆነ ለሀገራቸው የሚያጡትን ነገር አያውቁትም። ደግ ሰው ከመካከል ሲጠፋ ሲርቅ ምን በረከት አብሮ ይዞ እንደሚጠፋ ብዙ ጊዜ ለጊዜው አይገለጥም። ኋላ በሂደት ነው የሚታወቀው። በእውነቱ እኛ በሀገራችን እያየን ያለነው ይሄን በ1960ዎቹ ምን አይነት ታላላቅ ሰዎችን ለሀገር ለወገን የሚጠቅሙ ብዙ ሰዎችን ያው አሳዛኝ በሆነ ሁኔታ አጣን። እንግዲህ ከዛ ጊዜ ጀምሮ ሀገራችን አሁን ድረስ የገባንበት አዘቅት ሰዎችን ማጣት ምን ያህል እንደሚጎዳ በተግባር እኛም የምናየው ነገር ነው እና ዮሴፍን ከመካከላቸው ማባረራቸው ኋላ ራሳቸውን ችግረኞችና ስደተኞች ሸማቾች ነው ያደረጋቸው። ያዕቆብ ልጆቹን እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ፣ ወደዚያ ውረዱ ማለቱ ዝም ብላችሁ ከምትተያዩ ወደ ግብፅ ሂዱና እህል ሸምቱ ማለት ነው። ረሃብ ከፊታቸው ተደቅኖባቸው ሳለ እንዲሁ ዝም ብሎ እርስ በርስ መጠባበቅ እንደ የፉክክር ጎጆ ሳይዘጋ ያድራል እንደሚባለው አይነት ዝም ብሎ እርስ በርሳቸው መጠባበቅ የስንፍና ወይም የትዕቢት ውጤት ከመሆኑ ውጭ ሌላ ምንም የሚጠቅማቸው ነገር የለም። ስለዚህ ያዕቆብ ልጆቹን ለምን እርስ በርሳችሁ ትተያያላችሁ? ወደ ግብፅ ሂዱና ሸምታችሁ ኑ ብሎ አዘዛቸው። ይህም ማለት ምን ማለት ነው? ሕይወት ወዳለበት ወደ ዮሴፍ በመመልከት ፋንታ እርስ በርሳቸው ቢታያዩ ምንም የሚያገኙት ነገር የለምና ያዕቆብ በልጆቹ ፊት ግራ የመጋባት ሁኔታን ተመልክቷልና አንደኛው ሌላኛውን የሆነ ነገር እንዲያደርግ ወይም የሆነ ነገር እናድርግ ይላል ብሎ እየጠበቀ ግራ በመጋባት መንፈስ እርስ በርስ በመጠባበቅ መንፈስ ሆነው ነበርና ያዕቆብ አሁን ጣልቃ ገባ። በችግር ላይ ስንሆን ዝም ብሎ እርስ በርስ መታየት ጥቅም የለውም። ወይም ደግሞ የሆነ መፍትሄ ከሌላው አካል መጠበቅ ትርጉም የለውም። ተስፋ በቆረጠ መንፈስ ሆኖ እርስ በርስ መታየትና መበሳጨት ምንም ጥቅም የለውም። በችግር ጊዜ ሁሉም ተነስቶ ከሌላው ምንም ሳይጠብቅ የሚችለውን ያህል ማድረግ ነው መፍትሄ ሊሆን የሚችለው እንጂ የሌለ መፍትሄ መጠበቅ ምንም ለውጥ ሊያመጣ አይችልም። አሁን በሀገራችን በቤተክርስቲያናችን ባለው ሁኔታ እንደዛ ነው። የሆነ ሌላ ነፃ አውጪ ሌላ ተአምር አድራጊ የሚመጣ የለም። ሁሉም ለየራሱ ለሕልውናው ለቤተክርስቲያን ሕልውና ለራሱ ነፃነት መታገል ያለበት መነሳት ያለበት ማድረግ የሚገባው ማድረግ ያለበት ራሱ ነው። ስለዚህ ነው ያዕቆብ ለምን እርስ በርሳችሁ ትተያያላችሁ ያለው። እርስ በርስ በመተያየት መፍትሄ አይመጣም። መፍትሄ ወደሚገኝበት መነሳት፣ መሄድ፣ ማድረግ የሚገባው ማድረግ ነው ለውጥ ሊያመጣ የሚችለው። ስለዚህ ያዕቆብ ልጆቹ እንዲህ ብሎ መከራቸው። መጠባበቅና መፎካከር ችግሩን ፈቀቅ ስለማያደርገው ፈጥኖ መነሳትና መፍትሄ ሊሆኑ የሚችሉ ነገሮችን ማድረግ ብቻ ስለሆነ መፍትሄው ያዕቆብ ልጆቹን እንደዛ ብሎ መከራቸው። እንዲሁም ደግሞ ዛሬ ልናደርገው የምንችለውን ነገር ለነገ ማሳደርም አግባብ አይደለም። ስለዚህ ፈጥነው ወደ ግብፅ እንደሄዱ መከራቸው። ይህ ያዕቆብ ለልጆቹ ያቀረበው ጥሪና የሰጠው ትእዛዝ ማለትም ለምን እርስ በርሳችሁ ትተያያላችሁ? ስንዴ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ፣ ወደዚያ ውረዱ፣ እንድንድንና እንዳንሞትም ከዚያ ሸምቱልን የሚለው ይሄ የያዕቆብ ጥሪ በትምክትና በስህተት ረሃብ ለተያዘች ነፍስ ሁሉ የሚቀርብ ጥሪ ነው። እንዲቻለሽ ነፍስ የሕይወት ምግብ የሆነ ክርስቶስ እያለ እሱን ትታ ስጋውና ደሙን የመሰለ የዘላለም ሕይወት የሚሰጥ ምግብ እያለ እሱን ትታ በከንቱ በባዶ በረሃብ በችግር ላለች ነፍስ የሚቀርብ ጥሪ ነው። ስለዚህ እንዲህ ያለችው ነፍስ ወደዚያ እንድትወርድ ማለት እህል ክርስቶስ ወዳለበት ወደ ቅድስት ቤተክርስቲያን እንድትመጣ በዛም ደግሞ ሕይወት ክርስቶስን እንድታገኝ የሚቀርብ ጥሪ ነው። ወደ ቤተክርስቲያን እንድንሄድ ቤተክርስቲያን ያለውን ሕይወት እንድናገኝ ከቤተክርስቲያን ውጭ ላሉት የሚቀርብ ጥሪ ነው። ቤተክርስቲያን ውስጥ ደግሞ በሕይወቷ ለማንመላለስ ወደ ውሳጣዊ ሕይወቷ እንድንገባ እና የውሳጣዊ ጸጋዋ ተሳታፊ እንድንሆን የሚጋብዝ ጥሪ ነው። በዚያ ከረሃብ እንድናለን፣ በዚያ ከሞት እንድናለንና እንግዲህ ወደ ክርስቶስ የሚመጣ ልክ እነሱ አሁን ወደ ግብጽ ሄደው ሸምተው ከረሃብ እንደሚድኑ ሁሉ ወደ ክርስቶስ የምትቀርብ ነፍስም ከረሃብ ትድናለች። በአንጻሩ በራሱ ላይ የዘጋ ልቡና ግን በረሃብና በችግር ይሞታል። ራሱን ለእግዚአብሔርና ለሰዎች የሚከፍት ደግሞ በእግዚአብሔር የሚያስፈልገው ሁሉ የሚሰጠው፣ የጎደለ ሁሉ የሚሞላለት ይሆናል። 3ና 4 ቁጥር 3ና 4 የዮሴፍም 10 ወንድሞቹ ስንዴን ከግብጽ ይሸምቱ ዘንድ ወረዱ። የዮሴፍን ወንድም ብንያምን ግን ያዕቆብ ከወንድሞቹ ጋር አልሰደደውም፣ ምናልባት ክፉ እንዳያገኘው ብሏልና ይላል። እንግዲህ እነርሱም ለአባታቸው ቃል በመታዘዝ ወዲያውኑ ወደ ግብጽ ወረዱ። የዮሴፍ ወንድሞች ዮሴፍን ሽጠው ከእነርሱ በማራቃቸው መላዋ ከነዓን የእርሱን በረከት አጣች። ግብጽ ግን ዮሴፍን በመያዟ እህል የሚገኝባት የነፍስ መትረፊያ የሆነች ሀገር ሆነች። ስለዚህ ከአቅራቢያዎቹ ሀገራት ሁሉ እህል የሚፈልጉ አሁን ሁሉም እህል ፈላጊ ሆነዋልና ወደ ግብጽ ይጎርፉ ጀመር። የዮሴፍ ወንድሞችም አሁን ሲርባቸው እህል ለመሸመት ወደ ግብጽ መሄድ የግድ ሆነባቸው። 10 ወንድሞች ወደ ግብጽ ሲወርዱ ብንያም ግን አብሯቸው አልሄደም። ብንያምን ግን ያዕቆብ ከወንድሞቹ ጋር አልሰደደውም፣ ምናልባት ክፉ እንዳያገኘው ብሏልና ይላል። የሚወዳት ሚስቱ ራሔል የቀረው ልጁ ብንያም ስለሆነ ዮሴፍን ያው የደረሰው ስለደረሰበት አሁን አብሮት ስለሌለ ሞቷል ብሎ ሐዘን ላይ ስለተቀመጠ አሁን ደግሞ በብንያም ላይ ልክ በዮሴፍ ላይ የደረሰው እንዳይደርስበት ከመስጋቱ የተነሳ ብንያምን ከ10 ልጆቹ ጋር አብሮ አልሰደደውም። ይህንን አምብሮስ ሲተረጉም 10 አባቶች መጀመሪያ ወደ ግብጽ ሲሄዱ ብንያምን ሳይዙ ወረዱ። ቅዱሳን ሐዋርያትም መጀመሪያ ላይ ከነገደ ብንያም የሆነውን ቅዱስ ጳውሎስን ሳይዙ ወደ ዓለም እንደሄዱት ነው ይላል። 10ሩ ወንድሞች ወደ ግብጽ ሲሄዱ ብንያምን ሳይዙ እንደሄዱ ቅዱሳን ሐዋርያትም መጀመሪያ ወደ ዓለም ሲሰማሩ ከነገደ ብንያም የሆነውን በኋላ ግን ከሐዋርያት ወገን የሚሆነውን ጳውሎስን ሳይዙ መሰማራታቸውን የሚያመለክት ነው ብሎ ቅዱስ አምብሮስ የሚላኑ አባት ገልጾታል። እንግዲህ ቀጥሎ ሁለተኛው ክፍል ከዮሴፍ ፊት ስለመቅረባቸው የሚናገረው ነው። ከቁጥር 5 እስከ 20 የዮሴፍ ወንድሞች አሁን ወደ ግብጽ ሄደው ከዮሴፍ ፊት ስለመቅረባቸው ይናገራል። ቁጥር 5ና 6 እንዲህ ይላል። የእስራኤልም ልጆች ለእህል ሸመታ ከመጡት ጋር ገቡ። የእስራኤልም ልጆች ለእህል ሸመታ ከመጡት ጋር ገቡ፣ በከነዓን ሀገር ራብ ነበረና። ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። የዮሴፍም ወንድሞች በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት ይላል። እንግዲህ ዮሴፍ ሌሎች ሰዎች እየመጡ ሲሸምቱ የሆነ ቀን የእርሱም አባቱና ወንድሞቹ አንድ ቀን እህል ሊሸምቱ ይመጡ ይሆናል ብሎ በተስፋ እየጠበቀ ሊሆን ይችላል። ያው ሁሉም አሁን ወደ ግብጽ ለሸመታ እየመጣ ነው። የግብጽ እህል ደግሞ አዛዡ ዮሴፍ ነው። ስለዚህ አንድ ቀን ሊመጡ እንደሚችሉ ገምቶ ሊሆን ይችላል። አሁን ወንድሞቹ ከራሱ ከዮሴፍ ፊት ቀረቡ፣ ለዮሴፍም ሰገዱለት። የእነርሱ ባዶ ነዶዎች አሁን ለዮሴፍ ሙሉ ነዶ ሰገዱ። ህልሙ ተፈጸመ ማለት ነው። ከነዓን እህል ያልቸገራት በነበረበት ጊዜ ያዕቆብና ልጆቹ ዮሴፍን ስለማግኘት አላሰቡም ነበር። ሆኖም እግዚአብሔር ግን ዮሴፍን የሚያገኙበት እድል ይኖራቸው ዘንድ በከነዓን ረሃብ እንዲሆን ፈቀደ። እግዚአብሔርም የእኛን መዋረድና መራብ መቼም አይወድም። ይሄ የታወቀ ነገር ነው። ሆኖም ግን ውሳጣዊ ዮሴፋችንን ስናጣ ያን ጊዜ ረሃባችንን የሚያጠግበውን አማናዊውን ዮሴፍን እንፈልገው ዘንድ ረሃብ እንዲሆን ይፈቅዳል። እንግዲህ ዮሴፍ እህል ሽያጩን በዋናነት ራሱ እየተቆጣጠረ ስለነበረ የእህሉን ሽያጭ ራሱ በቅርበት ይቆጣጠርና ይከታተል የነበረ ከመሆኑ የተነሳ ለምድር ሕዝብ ሁሉ ይሸጥ ነበረ ተባለ። እንግዲህ በዋናነት የሚቆጣጠረው በኃላፊነት እሱ ስለነበረ ይህ ምናልባት ከሀገር ውጭ የሚመጡ ሸማቾች የግብፅን የእህል ክምችት አላግባብ እንዳይጠቀሙበት ለመቆጣጠር ሊሆን ይችላል። አሁን እህል የሞት የሽረት ጉዳይ ስለሆነ፣ ስለዚህ ዮሴፍ አስቀድሞ በማከማቸቱ በሙሉ ኃላፊነት እንደሰራ አሁንም ደግሞ በመሸጡ በማሰራጨቱ ራሱ በኃላፊነት ይቆጣጠርና ይከታተል ነበረ። ከቁጥር 7 እስከ 9 እንዲህ ይላል። ዮሴፍም ወንድሞቹን አይቶ አወቃቸው፣ ተለወጠባቸውም፣ ክፉ ቃልም ተናገራቸው። እናንተ ከወዴት መጣችሁ አላቸው። እነርሱም ከከነዓን ምድር እህል ልንሸምት የመጣንን አሉት። ዮሴፍም ወንድሞቹን አወቃቸው፣ እነርሱ ግን አላወቁትም። ዮሴፍም ስለ እነርሱ አይቶት የነበረውን ሕልም አሰበ፣ እንዲህም አላቸው፣ እናንተ ሰላዮች ናችሁ፣ የምድሩን ራቁትነት ልታዩ መጥታችኋል አላቸው። እንግዲህ ወንድሞቹ በመጡ ጊዜ አወቃቸው፣ እነርሱ ግን አላወቁትም።
ምክንያቱም አሁን ዮሴፍን ከሸጡት ከ20 ዓመት በላይ ሆኖታል፣ 22 ዓመት ሆኖታል። እነርሱ ግን አላወቁትም። እንዲሁም ያለበት ከፍተኛ ስልጣን፣ አለባበሱ በልዩ ሁኔታ በባለስልጣን ሁኔታ ነው የለበሰው። ዮሴፍ በዚያ በክብር ይገኛል ብለው እንደው ሊገምቱ ቀርቶ ሊያልሙትም እንኳ የሚችሉት ነገር አለመሆኑ ይህ ሁሉ ተደራርቦ እንዳያውቁት አድርጓቸዋል። የያዕቆብ ልጆች ምናልባት ወንድማቸውን ዮሴፍን ከዚያ ከሸጡት በኋላ፣ ለባርነት ከሸጡት በኋላ በባርነት እየማቀቀ የሆነ ቦታ ይኖራል ብለው ይገምታሉ እንጂ በእንዲህ አይነት ሁኔታ በግብፅ ከፈርዖን ቀጥሎ ሁለተኛው ባለስልጣን ሆኖ አድራጊ ፈጣሪ ሆኖ እናገኘዋለን ብለው በእውነቱ ሊያልሙትም አይችሉም። ስለዚህ በምንም ሁኔታ አሁን ዮሴፍን ሲያዩ ሊያውቁት የሚችሉበት ሁኔታ አልነበረም። ስለዚህ አላወቁትም። እሱ ግን አውቋቸዋል። ይሄ ምንን ያሳያል? ዮሴፍ እርሱ አወቃቸው ወንድሞቹን፣ እነርሱ ግን አላወቁትም። በኋላም ሁለንተናቸውን የሚያውቃቸው አካላዊ ቃል ወልድ ዋሕድ ኢየሱስ ክርስቶስ ወደ እነርሱ ሲመጣ እነርሱ ግን አላወቁትም። ለዚህ ነው ቅዱስ ጳውሎስ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ያለው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ አውቀውት ቢሆን ኖሮ አይሰቅሉትም ነበር፣ ግን አላወቁትም። እና ካሁን ዮሴፍ እሱ ሲያውቃቸው እነርሱ ወንድሞቹ ማለት ነው እርሱን አለማወቃቸው በኋላ አካላዊ ቃል ኢየሱስ ክርስቶስም የሚያውቃቸው እርሱ ወደ እነርሱ ሲመጣ እነርሱ ግን ያላወቁት መሆኑን የሚያሳይ ነው። ሆኖም ዮሴፍ እርሱ ወንድሞቹን ቢያውቃቸውም ግን እንደማያውቃቸው አይነት ሰው ሆነባቸው። በቁጣም በኃይለ ቃል ተናገራቸው። ዮሴፍ ወንድሞቹን ክፉ ቃል ተናገራቸው፣ ሰላዮች ናችሁም አላቸው። ይህን ያደረገው ዮሴፍ ሊበቀላቸው አልነበረም፣ ከጥላቻም አልነበረም። ምክንያቱም ነፍሱን ናፍቋቸው ነበርና የሚያደርግላቸው ነገር ሁሉ የቸርነት ነው። ዮሴፍ ወንድሞቹን ወዲያውኑ ያልተገለጠላቸው እንዲሁም በክፉ ቃል የተናገራቸው እንዲህ ያደረገባቸው ምክንያቶች ስላሉት ነው። አንደኛ ዮሴፍ በክፉ ቃል የተናገራቸው በሻከረ መንገድ የተናገራቸው ማንነቱን እንዳያውቁት ለመደበቅ ብሎ ነው። ቢያውቁት ኖሮ ሊደነግጡ ይችሉ ነበርና፣ ስለዚህ ቀስ በቀስ በሂደት እንዲሆን ወዲያውኑ በአንድ ጊዜ አልተገለጠላቸው። ወዲያውኑ በአንድ ጊዜ ቢገለጥላቸው በጣም ሊደነግጡ ይችላሉ። ስለዚህ ቀስ በቀስ በሂደት እንዲሆን ራሱን ሰውሮባቸዋል። ስለዚህ እንዳያውቁት ደግሞ ኃይለ ቃል ይናገራቸዋል። ሰላዮች ናችሁ እናንተ፣ የሀገራችንን መውጫ መግቢያ አይታችሁ በኋላ ተመልሳችሁ ጦር ይዛችሁ ሕዝባችንን ልታጠፉ ሀገራችንን ልትወሩ የመጣችሁ ሰላዮች ናችሁ እያለ ያስደነግጣቸዋል። ስለዚህ አንዱ ቶሎ እንዳያውቁት ነው። ሌላው ራሱን ያልገለጠላቸውና ክፉ ቃል የተናገረበት ምክንያት እነሱን ማለት ነው ስለ አባቱና ስለ ወንድሙ ብንያም ወሬያቸውን በተዘዋዋሪ መንገድ ከእነርሱ ለመስማት ስለፈለገ ነበረ። 10 ሆነው ሲያያቸው ውስጡ ሊደነግጥ ይችላል። ምክንያቱም በእሱ ላይ ያደረጉበትን ያውቃልና በብንያም ላይ ደግሞ ልክ በእሱ እንዳደረጉ አድርገውበት እንዳይሆን ስለ አባቱና ስለ ብንያም አሁን ወሬ ማግኘት ፈለገ። ግን ቀጥታ ቢጠይቃቸው ያውቁታል፣ አስቸጋሪ ነገር ነው የሚሆነው። ብንያም ላይ ያደረጉት ነገር ቢኖር እንኳን አሁን ቀጥታ ካወቁት በትክክል አይነግሩትም። ስለዚህ በተዘዋዋሪ ማንነቱን ሳይገልጥ እውነተኛውን ነገር አሁን እንደ መርማሪ በአውጫጭኝ መልኩ እንዲያውጣጡ ለማድረግ ነው ራሱን የገለጠባቸውና በሻካራ በክፉ ቃል የተናገራቸው። ስለዚህ እንደ ዳኛ ሆኖ ይጠይቃቸዋል። እንዲሁም ደግሞ ክፉ ቃል የተናገራቸውና ራሱን ያልገለጠላቸው ከእርሱ ጋር ይኖሩ ዘንድ ወደ ግብፅ እንዲመጡ ለማድረግ ነው። ስለዚህ ይህንንም በጥበብ መከወን ችሏል። ልክ እግዚአብሔርም እንደዚህ የሚያደርግባቸው ጊዜዎች አሉ። ዮሴፍ አውቋቸው አንጀቱን አፍቋቸዋል። ለዚህ ነው እሱን ስለመሸጣቸው እና በዛ ምክንያት ደግሞ ይሄ ክፉ ነገር እየደረሰባቸው እንደሆነ በደላቸው እየተሳሰባቸው እንደሆነ አስበው ሲነጋገሩ እሱ በሰማ ጊዜ ወደ ውጭ ወጥቶ እንዳያዩት ሆኖ ያለቀሰው ለዚህ ነው። በጣም ዮሴፍ አንጀቱ ሩህሩህ ነው። በጣም የፍቅር ሰው ነው። ስለዚህ ሊበቀላቸው እንዳልሆነ በዚህ ሁሉ ያሳያል። ልክ እንደዚሁ ዮሴፍ እየወደዳቸው ግን በክፉ ቃል እንደተናገራቸውና ሻካራ መስሎ እንደታያቸው እግዚአብሔርም በፍቅሩ አንዳንድ ጊዜ እንደዚህ የሆነብን ሊመስለን ይችላል። የተጣላን የጨከነብን ሊመስለን ይችላል። ሆኖም ግን እግዚአብሔር እንደዚህ የሚያደርገው ምሕረቱን ሊነሳን ሳይሆን የእርሱን አምላካዊ በጎ ሐሳብ በእኛ ውስጥ ይፈጽምልን ዘንድ ነው። ወደ ሚስጥራቱ ዘልቀን መግባት እንችል ዘንድ ሊመራን ነው። እንዲሁም ከእኛ መረዳት ውጭ በሆነና ከፍ ባለ አምላካዊ መንገድ ጸጋዎቹን ተቀብለን ደስ እንሰኝ ዘንድ ለዚህ ብሎ ነው እግዚአብሔር የሚያደርገው። አሁን ዮሴፍ ወንድሞቹን ለመልካም ነገር ብሎ እያደረገላቸው ግን የጨከነባቸው ክፉ ቃል እየተናገራቸው እየታየ የሚያስጨንቃቸው መስሎ ታይቷቸዋል። ግን እሱ ይህን የሚያደርገው ለፍቅሩ ነበር፣ ለእነሱ ጥቅም ነበር። እግዚአብሔርም አንዳንዴ የጨከነብን፣ የዘነጋን፣ የተሆን እንደው ክፉ የሆነብን ሊመስለን የሚችልበት ሁኔታ ቢፈጠር እንዲህ ልክ ዮሴፍ እንዳደረገው ለጥቅማችን ነው የሚያደርገው ማለት ነው። እንዲሁም ዮሴፍ ክፉ ቃል የተናገራቸው ጨከን ብሎ የታያቸው ኃጢአታቸውን ያስቡና ይጸጸቱ ዘንድም ነው። ምክንያቱም እግዚአብሔር የአብርሃምን ዘር ወደ ግብፅ ሊያመጣቸውና በዚያም ሊያበዛቸው ስላሰበ ይህ እግዚአብሔር በረከቱን ለሰው ልጅ ሁሉ ይሰጥበት ዘንድ የመረጠው የአብርሃም ዘር ደግሞ ታማኝ መሆን ነበረበት። ስለዚህ ታማኝ መሆን የሚችሉት ደግሞ የቀደመ ያለፈ በደላቸውን አስበው ሲጸጸቱ ንስሐ ሲገቡ ነው። አለዛ ከነ በደላቸው ምንም ሳይጸጸቱ እንዴት ይሆናል? አስቸጋሪ ነው። ለእግዚአብሔር ሕዝብ የሚመጥን አይሆንም። ስለዚህም የዮሴፍ ወንድሞች የእግዚአብሔርን በረከት ከመቀበላቸው በፊት በዮሴፍ ላይ ያደረጉትን ኃጢአታቸውን ማመንና የተለወጡ መሆናቸውን በተግባር ማሳየት ነበረባቸው። ቀድሞ ከነበራቸው ሰብእና የተሻሉ ሰዎች መሆናቸው መፈተን መገለጥም ነበረበት። ስለዚህ ዮሴፍ የፈተናቸው ለዚህም ነበረ። እንደዚሁም ዮሴፍ ክፉ ቃል የተናገራቸውና የጨከነባቸው የመሰለው ለእነርሱ ያለውን ናፍቆት ለጊዜው ለመደበቅም ነው። አለዛ እንዲህ ባለ መልኩ ራሱን ካልጠበቀ ያው ውስጥ ያለው ርኅራኄው ፈንቅሎ ሊወጣና ሊገለጥበት ይችላል። እንግዲህ ዮሴፍ በዚህ ጊዜ ስለ እነርሱ አይቶት የነበረውን ሕልም አሰበ። እርሱ ሕልሞቹን አስታወሳቸው፣ እነርሱ ግን ረስተዋቸዋል። የእግዚአብሔርን ሐሳብና ትእዛዝ በልቡናችን መጠበቅ በምናደርጋቸው በማናቸውም ነገሮች ሁሉ ይጠቅመናል። ምንጊዜም እግዚአብሔር የነገረንን የእግዚአብሔርን ቃል በውስጥ መጠበቅ ጠቃሚ ነው። ምንጊዜም ይጠብቃል፣ ይመራል። ዮሴፍ ያያቸው ሁለቱ ሕልሞች ፀሐይ፣ ጨረቃና 11 ከዋክብት ለእርሱ መስገዳቸው አሁን በስልጣን ላይ ያለ መሆኑን ስልጣኑን ያሳያሉ። የወንድሞቹ ነዶዎች ለእርሱ ነዶ መስገዳቸው ቀድሞ ባየው ሕልም ደግሞ አሁን እህል ሰጪ መሆኑን የሚያመለክቱ ነበሩ። ስለዚህ ሁለቱም አሁን ተፈጸሙ፣ ተተረጎሙ ማለት ነው። አሁን ወንድሞቹ እህል ፍለጋ ወደ እርሱ ሲመጡና ለእርሱ ሲሰግዱ ሁለቱም ሕልሞቹ ተፈጸሙ። በስልጣን ላይ ሆኖ ለእርሱ መስገዳቸው፣ እርሱ እህል ሰጪ ሆኖ እነርሱ ደግሞ ባዶ አቅማዳ ይዘው እህል ፍለጋ መምጣታቸው ሁለቱንም አስቀድሞ አይቷቸው የነበሩትን ህልሞች አሁን ሲተረጎሙ እናያለን። ወንድሞቹ ቀድሞ ሲነግራቸው ለመስማት እንኳ ትዕግስት አጥተው የነበሩትን እነዚያን ህልሞቹን አሁን ራሳቸው በተግባር ፈጸሟቸው። ከእግዚአብሔር የሆነ ነገር ቢጠሉትም አይቀርምና መሆኑ አይቀርምና፣ ስለዚህ እነሱ ራሳቸው ቀድሞ እንዳይፈጸሙብን ብለው ፈርተው ከመስጋታቸው የተነሳ ዮሴፍን በመሸጥ ተገላገልን ብለው የነበሩ እነዛ ህልሞች አሁን እነሱ ራሳቸው በእግራቸው መጥተው ራሳቸው ይፈጽሟቸዋል። ዘመን ሲሄድ ነገሩ ሲርቅ እግዚአብሔር የሰጠን ተስፋ የቀረ ወይም ደግሞ የረሳው ወይም የተወው ሊመስለን ይችላል። ሆኖም ግን እርሱ በትክክለኛው ጊዜ ያውም ደግሞ እኛ ባልጠበቅነውና በሚያስደንቀን ሁኔታ ያደርግልናል። ከእግዚአብሔር የሆነ ነገር አይቀርም። በእውነቱ የሚጠብቀው ጊዜውን ብቻ ነው። ቁጥር 10 እነርሱም አሉት፣ ወንድሞቹ ማለት ነው፣ ጌታችን ሆይ አይደለም፣ ባሪያዎች ስንዴ ሊገዙ መጥተዋል አሉ። ሰላዮች ናቸው፣ እንደዚህ ናቸው ሲላቸው ጌታችን ሆይ አይደለም፣ እኛ ባሪያዎች ስንዴ ሊገዙ የመጡ ሰዎች ነን አሉት። ያ ህልመኛ መጣ ብለውት ነበር ቀድመው። አሁን ግን ጌታችን ሆይ አሉት። ራሳቸውንም ባሪያዎች አሉ። ለውጡ ታላቅ ነው በእውነቱ። ያቀረበባቸውን ክስ በትህትና ሆነው ለማስተባበል ሞከሩ። ሰላዮች አይደለንም አሉ። ስንዴ ሊገዙ ወደ ግብፅ የሚመጡ ብዙ ህዝቦች አሉና በዚህ በረሃቡ ዘመን እኛም ስንዴ ሊገዙ ከሚመጡት ባሪያዎች አንዱ ነን እንጂ ሌላ ምንም ክፉ ሐሳብ የለንም፣ ሰላዮችም አይደለንም፣ ሌላ ክፉ ሐሳብም የለንም ብለው ከዚህ የተለየ ክፉ ነገር ክፉ ሐሳብ የሌለባቸው እህል ሊሸምቱ ብቻ የመጡ ንጹሐን ሰዎች መሆናቸውን ለማስረዳት ሞከሩ። ከቁጥር 11 ጀምሮ እንዲህ ይላል። እኛ ሁላችን የአንድ ሰው ልጆች ነን፣ እኛ እውነተኞች ነን፣ ባሪያዎችህ ሰላዮች አይደሉም። እርሱም አላቸው አይደለም፣ ነገር ግን የአገሩን ራቁትነት ልታዩ መጥታችኋል። እነርሱም አሉ ባሪያዎችህ 12 ወንድማማች በከነዓን ምድር የአንድ ሰው ልጆች ነን። ታናሹም እነሆ ዛሬ ከአባታችን ጋር ነው፣ አንዱም ጠፍቷል። ዮሴፍም አላቸው እናንተ ሰላዮች ናችሁ ብዬ የተናገርኳችሁ ይህ ነው። በዚህ ትፈተናላችሁ። ታናሽ ወንድማችሁ ካልመጣ በቀር የፈርዖንን ሕይወት ከዚህ አትወጡም። እውነትን የምትናገሩ ከሆነ ነገራችሁ ይፈተን ዘንድ ከእናንተ አንዱን ስደዱ፣ ወንድማችሁንም ይዞ ይምጣ፣ እናንተም ታስራችሁ ተቀመጡ። ይህ ካልሆነ የፈርዖንን ሕይወት ሰላዮች ናችሁ። እንግዲህ ዮሴፍ ያለበት የስልጣን ቦታ በራሱ አስፈሪ ነበር። በዚህ ላይ ደግሞ አሁን ሊሸምቱ በረሃብ ምክንያት የመጡት ሰዎች በዚህ በማያውቁት የግብፅ ባለስልጣን በኃይለ ቃል ሲናገራቸው ድንጋጤያቸው፣ ፍርሃታቸው ጨመረ። ሰላዮች ናቸው የሚለው ክስ ደግሞ በጣም ከባድ ክስ ነበር። ምክንያቱም በግብፃውያን ሕግ መሰረት በዛን ዘመን ሰላይ ነው ተብሎ የተጠረጠረ ወይም ሰላይነቱ የተረጋገጠ ማንም ሰው የሚጠብቀው ቅጣት ሞት ቅጣት ነበር። ስለዚህ ከባድ ቅጣት ነበረ የሚጠብቃቸው። ክሱ ከባድ ነበር፣ ተራ ክስ አልነበረም። ስለዚህ በጣም ፈሩ፣ ደነገጡ። በዚህ ከባድ ክስ ከመወንጀላቸው የተነሳ አሁን ንጹሕናቸውን ለማስረዳት ብዙ ርቀት ሄዱ።
እኛ የአንድ ሰው ልጆች ነን፣ 12 ነበር፣ 10ሩ እኛ ነን። አንዱ ደግሞ ከአባታችን ጋር ነው፣ ይዘነው አልመጣንም፣ አብሮን አልመጣም። አንደኛው ደግሞ ጠፍቷል አሉ። እንግዲህ ይህ ሁኔታ አሁን የዮሴፍን ስጋት ሲጨምርበት እንመለከታለን። ታናሹም እነሆ ዛሬ ከአባታችን ጋር ነው አሉ። ዮሴፍ ለማወቅ ጓጉቶ የነበረው ነገር ይህ ነበር፣ የብንያም ጉዳይ። አሁን በእርሱ ላይ እንዳደረጉበት ቀድሞ በዮሴፍ ላይ አድርገውበት የነበረውን ነገር በብንያምም ላይ ማድረግ አለማድረጋቸውን ነበር ማወቅ የፈለገው ዮሴፍ። ይህን ሁሉ ዙሪያ የሚዞረው አሁን ስለ ብንያም ለማወቅ ነው። አንደኛው ምክንያት ልክ በእሱን እንዳደረጉበት ብንያምንም አድርገውበት ላለመሆናቸው ምንም ማረጋገጫ የለም። ደግሞ 10ሩ ብቻ መምጣታቸው ጥርጣሬውን ከፍ አድርጎታል። ብንያም ለምን ቀረ የሚለው ልክ እሱን እንደሸጡት እና ሊገሉትም እንደነበረ ብንያምም ላይ የሆነ ነገር አድርገውበት ቢሆን ነው ባይኖር ነው ብሎ ስጋቱን ጨምሮበታል። ስለዚህ አሁን ታናሹ ነው ዛሬ ከአባታችን ጋር ነው ካሉ በኋላ እርሱን ዮሴፍን በተመለከተ ደግሞ አንዱም ጠፍቷል አሉ እንጂ ጥፋታቸውን በግልጽ አላመኑም። ስለዚህ እንዲህ ሲሉት በእርሱ ላይ እንዳደረጉበት በወንድሙ በብንያምም ላይ ክፉ ነገር አድርገውበት ሊሆን እንደሚችል ስጋቱ ጨመረ። ለዚህ ነው እናንተን ሰላዮች ናችሁ ብዬ የተናገርኳችሁ ይህ ነው ያላቸው። ለዚህ ነው ወንጀላቸውን ከፍ አደረገው ማለት ነው። እንግዲህ ከዛ ቀጥሎ እውነትን የምትናገሩ ከሆነ ነገራችሁ ይፈተን ዘንድ ከእናንተ አንዱን ስደዱ፣ ወንድማችሁንም ይዞ ይምጣ፣ እናንተም ታስራችሁ ተቀመጡ። ይህ ካልሆነ የፈርዖንን ሕይወት ሰላዮች ናችሁ አላቸው። እንግዲህ እናንተ የሀገራችንን ኃይል ሰልላችሁ መውጫና መግቢያውን አይታችሁ ሕዝባችንን ልታጠፉ የመጣችሁ ናችሁ ብሎ የሚከሳቸው ከዚህ የተነሳ ነው። ብንያም ላይ ጥርጣሬው ከፍ ስላለ ስጋቱ ስለጨመረ ነው። እንግዲህ ወንድማቸውን ለባርነት የሚሸጡ ሰዎች ታማኞች አይደሉምና፣ ስለዚህ አሁን ብንያምም ላይ ምን ክፉ ነገር አድርገው ሊሆን እንደሚችል ውስጡ ስጋቱ ጨመረ። ስለዚህ ሰላዮች ናችሁ ያልኳችሁ ትክክል ነኝ፣ ሰላዮች አለመሆናችሁ ንጹሕ ሰዎች መሆናችሁ መረጋገጥ ደግሞ ካለበት ያንን ማስረዳት ከፈለጋችሁ ሁላችሁም ታሰሩና እዚህ ቆዩና ከመካከላችሁ አንዱን ስደዱና ያንን ከአባታችን ጋር ነው ያላችሁትን ወንድማችን ይዞ ይምጣ፣ ያን ጊዜ እንዳላችሁት ንጹሐን መሆናችሁ ይረጋገጣል አላቸው። እንግዲህ ታማኝነታቸውን በተግባር እስከሚያሳዩ ድረስ ዮሴፍ በወንድሞቹ ላይ እንደ ባለስልጣንነቱ ተገለጠላቸው፣ ትክክለኛ ማንነቱን አልገለጠላቸው። ዮሴፍ እዚህ ላይ የፈርዖንን ሕይወት ማለቱ ወንድሞቹ ግብፃዊ ሰው እንጂ እስራኤላዊ አይደለም ብለው እንዲያምኑ ለማድረግ ያደረገው ጥረት ነው። ምክንያቱም ይሄ በፈርዖን ሕይወት መማል የአብርሃም ልጅ የሚናገረው ሳይሆን ግብፃዊ የሚናገረው ነገር ነውና በእነርሱ ላይ እንደ ዳኛ ሆነባቸው፣ ሰላዮች ናቸው ብሎ ከሰሳቸው። እንግዲህ በዚህ ጊዜ ወንድሞቹ ለዮሴፍ ንጹሕ መሆናቸውን ለማስረዳት ሞከሩ። ባሪያዎች 12 ወንድማማች በከነዓን ምድር የአንድ ሰው ልጆች ነን፣ የአንድ ሰው ልጆች ነን የሚለው ንጹሕ መሆናቸውን ለማስረዳት ያደረጉት ጥረት ነው። እንግዲህ ዮሴፍ ሰላዮች ናችሁ ሲላቸው እነርሱ ሰላዮች ሳይሆኑ ንጹሐን ሰዎች መሆናቸውን ለማስረዳት ያቀረቡት አንዱ እንደ ማስረጃ ሐሳብ ባሪያዎች 12 ወንድማማቾች በከነዓን ምድር የአንድ ሰው ልጆች ነን የሚለው ነው። ይህ ማለት ምን ማለት ነው? ሰላዮች ሆነው ተልኮ ቢሆን ኖሮ ሁሉንም ልጆቹን እንዲህ ባለ አደገኛ ተልኮ በአንድ ላይ ሰብስቦ አጠራቅሞ የሚልክ አባት አይኖርምና፣ ምክንያቱም ሰላዮች መሆናቸው ከታወቀ ሁሉም ይገደላሉ። ስለዚህ ሁሉንም ልጆቹን እንዲህ ላለ ሕይወታቸውን ለሞት አሳልፈው ሊሰጥ ለሚችል አደገኛ ተልኮ በአንድ ጊዜ የሚልክ ወይም የሚሰጥ ሞኝ አባት፣ ክፉ አባት አይኖርምና፣ ስለዚህ የመልክ መመሳሰል ደግሞ ሊኖራቸው ይችላል። ስለዚህ የመልክ መመሳሰልም ይኖረናል፣ ይህም ሊያስረዳልን ይችላል። ግን ዞሮ ዞሮ ሁላችንም የአንድ አባት ልጆች መሆናችን ሰላዮች ላለመሆናችን ማስረጃ ማረጋገጫ ነው ማለት ነው። ከዚህም ጋር ደግሞ አሁን ዮሴፍ የሀገራችንን ባዶነት አይታችሁ ልታጠፉ የመጣችሁ ሰላዮች ናችሁ ስላላቸው የአንድ ሰው ልጆች ነን ማለታቸው አንድ ቤተሰብ በአንድ ሀገር መንግስት ላይ ጦርነት ሊከፍት አይችልምና አንድ ቤተሰብ ግብፅን ያህል በዛን ዘመን ገናና የነበረች ሀገር የአንድ ሰው ልጆች ጦር ይዘው ዘምተው ግብፅን ያህል ታላቅ ሀገር ሊያጠፉ አይችሉምና ነው። ስለዚህ የአንድ ሰው ልጆች ነን የሚለው ንጹሕ መሆናቸውን ሌላ ምንም ክፉ ሀሳብ ከጀርባቸው ሌላ ተልእኮ የሌላቸው መሆናቸውን ለማስረዳት ያደረጉት ጥረት ነው። ከዚህም ጋራ የግብፃውያንን ቋንቋ የምናውቅ አይደለንም፣ የሀገሩን ቋንቋ የማያውቅ ሰው ደግሞ እንዴት ብሎ ሰላይ ሊሆን ይችላል ማለታቸው ነው። ምክንያቱም የሚነጋገሩት በዕብራይስጥ ቋንቋ ነው። ሰላይ ደግሞ ሲሄድ ብዙ ጊዜ የሀገሩን ቋንቋ አጥንቶ ባህሉን ሁሉ መውጫ መግቢያውን በደንብ አጥንቶ ነው። እኛ ግን ገና ዛሬ ነው ወደ ግብፅ የመጣ ነው። መውጫ መግቢያውንም አናቅም፣ ቋንቋውንም አናቅም። ስለዚህ እንዲህ ያሉ ሰዎች ሰላዮች ሊሆኑ አይችሉም፣ እኛ ንጹሐን ነን ብለው ለማስረዳት ጥረት እያደረጉ ነው። እንዲሁም እንደምታየን አለባበሳችን ዕብራዊ እንጂ ግብፃዊ አይደለም። ሰላይ ግን የሀገሩን አለባበስ ለብሶ ተመሳስሎ ይቀርባል እንጂ የሀገሩን የሚሄድበትን እንዲሰልል የሚላክበትን ሀገር አለባበስ፣ ቋንቋ ይህን ሁሉ ሳያውቅ ዝም ብሎ በነበረበት ሀገር አለባበስ፣ ባህል፣ ቋንቋ እና በቀላሉ ሊለይ በሚችልበት ሁኔታ አይቀርብም ማለታቸው ነው። እንግዲህ ዮሴፍ እንደዚያ ያላቸው እውነቱን ለማወቅ ቢሆን ኖሮ ይህ መልሳቸው ሊበቃው ይችል ነበር። ማለት ሰላይ ስለመሆን አለመሆናቸው ቢሆን ኖሮ ማወቅ የፈለገው ግን እሱ ማወቅ የፈለገው ይህን አይደለም። እሱ ማወቅ የፈለገው ብንያም ደህና ነው አይደለም የሚለውን ነው በእውነቱ በዋናነት ማወቅ ፈልጎ የነበረው። እንዲሁም ደግሞ ለእነርሱም ቀኖና እንዲሆናቸው ጥፋታቸውን እንዲያስታውሱ ነው። ሆኖም እነርሱ የወንድማቸውን ልመና የዮሴፍን ማለት ነው፣ ያኔ ሲለምናቸው አልሰማም ብለውት እንደነበረ አሁን ደግሞ የእነርሱ ልመና ውድቅ መደረግ አለበት፣ ስህተታቸውን አስበው ይጸጸቱ ዘንድ ነው። በሌላ ወንድሙ ላይ የሚጨክን ሰው እርሱም በጨካኞች እጅ ላይ መውደቁ አይቀርም። እኛ የሌሎችን ጩኸት የማንሰማ ከሆነ ሌሎች ሰዎች የእኛን ጩኸት የማይሰሙበት ጊዜ መምጣቱ አይቀርም። እግዚአብሔርም የእኛን ጩኸት አይሰማም። ሰዎችም ደግሞ እኛ የሚያስጮኸን የሌሎች ምሕረት ርኅራኄ ለእኛ በጣም አስፈላጊ የሚሆኑበት አጋጣሚ መፈጠሩ አይቀርም። ያን ጊዜ ደግሞ እግዚአብሔርም የእነዛን ሰዎች ልብ ያጠነክርብናል። ስለዚህ በዚህ ዓለም እንደዚህ ይሆናል። ያው ይህ ዓለም ሙሉ በሙሉ የፍርድ ዋጋ የምንቀበልበት ክፉም በጎም ስላልሆነ የተወሰነ ሊኖር ይችላል። በዚህ ዓለም ባይገጥም እንኳን በሚመጣው ዓለም እውነተኛ ፍርድ መሆኑ አይቀርም፣ ምንም ጥያቄ የለውም። ስለዚህ ዮሴፍ እንግዲህ እንደማያውቃቸው ሆኖ እንደ ዳኛ ሆኖ ይሞግታቸዋል። አንዱም ጠፍቷል አሉት። ላለፉት 20 ዓመታት ስለ እርሱ ምንም ስላልሰሙ ጠፍቷል ብለው ደምድመው ስለነበረ ነው። እንግዲህ ለዮሴፍ ለራሱ ስለ መጥፋቱ ይነግሩታል። ራሱን ፊቱ ላይ ጠፍተሃል እያሉት ነው። ግን ማን እንደሆነ ስላላወቁት ጠፍቷል ብለው ይነግሩታል። ክፍል አንድ እዚህ ላይ ይበቃና ሊቆየን። ስብሐት ለእግዚአብሔር።